አመሰግናለሁ። ጥላሁን ዋሲሁን እባላለሁ። ከአዲስ አበባ ወርልድ ቴኳንዶ ፌዴሬሽን ጽሕፈት ቤት ኃላፊ ነኝ። ምናልባት አብዛኛው ሰው እዚህ ያለው ስልጠና ላይ አብረን ስለቆየን እንግዲህ በድጋሚ እንዴት አረፈዳችሁ? የተሰባሰብነው ለአንድ ዓላማ ነው። እንግዲህ ኃይሌ ወርልድ ቴኳንዶ፣ ኃይሌ ቤስት ወርልድ ቴኳንዶ ስፖርት ክለብ ትልቁን የበጎ አድራጎት ስራ ለመስራት፣ በተጨማሪም በክረምትና በበጎ መርሃ ግብሮች ሲያሰለጥናቸው የነበሩ ተማሪዎችን ሊያስመርቅ በተዘጋጀበት ሳምንት ነው። ምናልባት ጥቅምት 3 ላይ ይህን ፕሮግራም ያካሂዳል። ይህን ፕሮግራም ሲያካሂድ አብሮ ተያያዥነት ያላቸው የበጎ ስራዎችን ተግባራት ይሰራሉ። እነዚህ ተግባራት መቄዶንያ ለሚገኙት አረጋውያን እንደ ጅምር በወርልድ ቴኳንዶ መለመድ ስላለበት ሁሉም የወርልድ ቴኳንዶ ባለሙያዎች እንደዚህ አይነት መድረኮች ላይ እየተሳተፉ ከተቻለ እዚያ ቦታ ላይ አመታዊ የምርቃት ፕሮግራማቸውን የሚያካሂዱበት መድረክ እንዲሆን አርአያም ጭምር ስለሆነ እንደ ምሳሌ ልንወስደው እንችላለን እና እንደ ወርልድ ቴኳንዶ ፌዴሬሽን ደግሞ ይህንን በጎ ዓላማ ለመደገፍ እኛም እንደ ስራ አስፈጻሚም እንደ አጠቃላይ ባለሙያዎች ጭምር እዚህ መድረክ ላይ ተገኝተናልና በዕለቱ ሁላችሁም ተገኝታችሁ እናንተ ብቻ ሳይሆን በስሩ ያሉት ስፖርተኞች፣ አሰልጣኞች፣ ዳኞች፣ ክለቦች ጭምር፣ አመራሮች ጭምር በቦታው ተገኝታችሁ ከጎረቤትም ጨምሮ ለዚህ ለበጎ ዓላማ በጋራ ፕሮግራም እንድናከብርና አረጋውያንን መርዳት፣ በተጨማሪም ክለቡንም የክለብ ባለቤቱንም ከመነሻ ሀሳቡ በሀሳብም በገንዘብም በጉልበት በብዙ ነገር በመደገፍ እዛ በቦታ ጥቅምት 3 እንድንገኝ ነው። ሚዲያ አካላትም በዚህ አጋጣሚ ስለመጣችሁልን ከልብ እናመሰግናለን። የእናንተ ሁሌም የተለመደ ነው። እኛ ስንጠራችሁ አክብራችሁ ትመጣላችሁ እና የሚዲያው አንዱ ዓላማ ደግሞ ማህበረሰብን ማገልገል ነው። ለማህበረሰቡ መረጃዎችን፣ አዳዲስ መረጃዎችን ተደራሽ ማድረግ ነው። የኛ ደግሞ የበጎ ዓላማው ትልቁ እኛ በጀመርነው በቀደድነው መስመር ይህን ትልቅ ዓላማ ለሌሎችም ሰርጾ ተከታታይነት ያላቸው ድጋፎችን ለማድረግ እንዲበጀን ነው። ስለዚህ እንደ ወርልድ ቴኳንዶ ከምንም በላይ የኃይሌ ቤስት ወርልድ ቴኳንዶ ስፖርት ክለብን ከልብ እያመሰገን ለቀጣይ ሌሎች ክለቦችም ይሄንን አርአያ ያለ ተግባር በመደገፍ እናንተም እዛ ቦታ ላይ እንድትገኙና ልምድ እንዲሆን ጭምር ነው በፌዴሬሽን ስም ጥሪ የማቀርበው። በተረፈ ፕሮግራማችን አሁን busy የሆነበት ጊዜ ቢሆንም ያለችን ጊዜ አጣበንም ቢሆን ለበጎ ዓላማ እዛ ቦታ ላይ ተገኝተን፣ በአካል ተገኝተን፣ ገንዘብ ያለው በገንዘብ፣ እውቀት ያለው በእውቀት የሚደግፍበት፣ ከተቻለ በቁሳቁስም መደገፍ የምንችልበት እና ይሄ ጅምር ደግሞ ምሳ በማብላት ብቻ ሳይሆን መቆም ያለበት ቁሳቁሶች ያስፈልጋሉ እና እዚያ ተቋም ላይ ግዴታ መቄዶንያ በብዙ መንገድ መደገፍ ያለበት ተቋም ነው። ረጅም ጊዜ ማህበረሰብን አረጋውያንን እየደገፈ ያለው፣ አቅፎ እየመራ ያለ ስለሆነ እኛ በመንፈስም በአካልም እየደገፍ እንድንቀጥል ጥሪ ለማስተላለፍ ነው። በተረፈ ስለመጣችሁልን በፌዴሬሽን ስም በድጋሚ ማመስገን እፈልጋለሁ።
እሺ፣ አመሰግናለሁ። ማስተር ኃይሌ ፍስሐ እባላለሁ። የኃይሌ ቤስት መስራችና ዋና አሰልጣኝ ነኝ። ያው እዚህ ቦታ ላይ መቀመጥ የነበረባቸው ትላልቅ ልጆች አስተማሪዎች ነበሩና በአጋጣሚ ያው ግዴታ እዚህ ቦታ መሆን ስላለብኝ ነው። በአጋጣሚም ሆነ አስባችሁበት እዚህ ቦታ ለተገኛችሁ የወርልድ ቴኳንዶ አስተማሪዎች፣ ሌሎችም ባለሙያዎች፣ ሌሎችም art ባለሙያዎች፣ ተማሪዎቼ፣ ሌሎችም ከመቄዶንያ የመጣችሁ እንግዶችም ከልብ አመሰግናለሁ። ያው የ2017 ምርቃታችንን እንዳጠቃላይ ያሰብነው ስፖርት ቤቱ የሚያገኘውን ገቢ ከሌሎችም ከስፖንሰርም ከምን የምናገኛቸውን ገቢዎች ወገኖቻችንን በማሰብ መቄዶንያ ላይ ለማሳለፍ ነው ያሰብነው። ያ ማለት ግን በዚህ ያቆማል ማለት አይደለም። ሀሳባችን አሁን ላይ ከ1000 በላይ የሚሆኑ አረጋውያኖችን ቢያንስ የአንድ ቀን ምሳ ነው ያሰብነው። በቀጣይ ግን በቀጣይ ቀናቶች የጉልበት ስራዎች፣ የተለያዩ ስራዎች አሉ እዛ ቦታ ላይ። እነዚህን ስራዎች ደግሞ በወር ወይም በተወሰነ ጊዜ ጊዜ ሰጥተነው እንደ ክለብ እንደ ራሳችን ክለብ እንቅስቃሴዎች ለማድረግ process ላይ ነን። ማለት በወር ወይም የአገልግሎት ስራዎች አሉ፣ የልብስ ማጠብ፣ የተለያዩ ስራዎች አሉ እዛ መቄዶንያ ላይ። በእነዚህ ነገሮችን ለማድረግ process ላይ ነን። ፕሮግራማችን ላይ ሁሉም አስተማሪ ቢገኝ፣ ሁሉም ተማሪዎችን ይዞ ቢገኝ ደስ ይለናል። መገኘቱ ለፕሮግራሙ ሳይሆን ተቋሙ እንዲጎበኝ በጣም ይፈለጋል። አሁን ባለበት ነባራዊ ሁኔታ ተቋሙን እንድትጎበኙት፣ ተቋሙን ደግሞ የበኩላችሁን የሚችሉትን አስተዋጽኦ በአቅማችሁ እንድታረጉ በጉልበትም በማቴሪያልም በገንዘብም ሊሆን ይችላልና ብዙ ጊዜ እኛ martial art ላይ ያለን ሰዎች በተለያዩ አይነት ነገሮች በጎ ፈቃድ ላይ እንሳተፋለን እና እነዚህ ደግሞ በደንብ ሊጎበኙና ሊታይ የሚገባቸው ተቋሞች ናቸውና ከተቻለ በፕሮግራሙ ቀን ሁላችሁም ብትገኙልኝ፣ ካልተቻለ ግን ምናልባት የሚደራረቡ ነገሮች ካሉ ከፕሮግራሙ በኋላ በማንኛውም ሰዓት መቄዶንያን ሂዳችሁ ብትጎበኙት እንደ ተቋም በዚሁ አጋጣሚ መልእክቴን አስተላልፋለሁ። አክብራችሁ ለተገኛችሁ እዚህ ቦታ ላይ ላላችሁ ጓደኞች፣ አስተማሪዎች እና ሌሎቻችሁም ከልብ አመሰግናለሁ። እዚህ ውስጥ ሀሳብ ካለ መጨረሻ ላይ ይቀበላሉ ጥያቄዎች ካሉ።
እሺ፣ መጀመሪያ በጣም አመሰግናለሁ። ለመቄዶንያም ይህንን የምርቃት ፕሮግራም ስላዘጋጃችሁ በመቄዶንያ ስም በጣም እናመሰግናለን። እንግዲህ መቄዶንያ እንደምታውቁት ከ7500 በላይ ነው። አሁን ወደ 8000 ሰው ነው እየረዳ የሚገኘው። አሁን አዲስ አበባን ጨምሮ ወደ 40 ቅርንጫፎች ላይ ነው የሚገኘው እና አዲስ አበባ ብቻ ሳይሆን ሌሎችም ቅርንጫፎች ላይም እንደዚህ አይነት ፕሮግራሞችንም ማድረግ ትችላላችሁ። ቀላል ነገር አይደለም። ሰው መጥቶ ሲጎበኛቸው ነው አረጋውያን ደስ የሚላቸው እና ከፕሮግራሙ የበለጠ አረጋውያን በጣም ነው ሰው መጥቶ ሲጎበኛቸው ፕሮግራም አብሮ ሲያደርግ በጣም ደስ ይላቸዋል እና አሁንም የዛን ቀንም የተለያዩ አልባሳትን፣ ንጽህና መጠበቂያ እንደግላችሁ ማለት ነው ይዛችሁ ብትመጡ፣ ሌሎችም ሰዎችን ብትጋብዙ እዚህ ፕሮግራም ላይ መጥተው እንዲጎበኙና ሰው በገንዘብ ብቻ ሳይሆን በጎ ፈቃደኞችን እንፈልጋለን። በጣም ብዙ በጎ ፈቃደኞች ያስፈልጉናል። አዲስ አበባም ክልል ላይ እንደነገርኳቸው 40 ቅርንጫፍ ነው ያለው እና በሙያም በጉልበትም የሚያግዙ በጎ ፈቃደኞችን ስለምንፈልግ ሌሎችም ሰዎችንም እንትን በሉልን፣ ማለት እንዲገኙ አድርጉልን። እናመሰግናለን በጣም።
እድል ስለሰጠኝ። የአዲስ አበባ ሁሉም ያቀኛል ብዬ ስለማስብ ስሜን መናገሩ important አይመስለኝም። Important ኡ አሁን መቄዶንያ የጀመረው ከአዲስ አበባ ነው። እዚህ ጋር አሁን የአዲስ አበባ ወርልድ ቴኳንዶ የሁሉም ክልል የሁሉም ክፍለ ከተማ ፕሬዚዳንቶች እና አስተማሪዎች አሉ ብዬ አስባለሁ እና በጣም ቆንጆ አጋጣሚ ነው። መቄዶንያ የጀመረው ከአዲስ አበባ ነው ብላለች እህታችን። ስለዚህ መቄዶንያ ከአዲስ አበባ እኛ ማገዝ ካልቻልን ክፍለ ሀገር መቀጠል አይችልም። የክፍለ ሀገሩ collapse ነው የሚያደርገው። ስለዚህ እንደ martial art ባለሙያ ሀገራችንን ማገልገል አለብን ብዬ አምናለሁ። መጀመሪያ ማስተር ኃይሌ ላመሰግን እወዳለሁ። እንደዚህ በፊትም አልተደረገም፣ ሰምቼም አላውቅም፣ አይቼም አላውቅም። የኔ ምኞት ነበር ሁሌ martial art ሀገር ማገልገል አለበት ብዬ አምናለሁ እና የመጀመሪያው ሰው በመሆኑ በጣም አመሰግነዋለሁ፣ አከብረዋለሁ በዚህ ነገሩ ማለት ነው። ከጎኑ እንቁም ነው የምለው። ከጎኑ ከቆምን በጣም 1000 ሰው አይደለም 7000ንም ሰው ማገዝ እንችላለን። ስፖርቱ አቅም አለው ብዬ አስባለሁ። አመሰግናለሁ።
ስሜ ማስተር ወርቅነህ አለነ፣ የአዲስ አበባ አሰልጣኞች የሙያ ማህበር ፕሬዝዳንት እና የኢትዮጵያ ወርልድ ቴኳንዶ ፌዴሬሽን ቴክኒክ ኮሚቴ አባል። ዛሬ እንግዲህ በዚህ መልካም አጋጣሚ በማስተር ኃይሌ ኃይሌ ቤስት ወርልድ ቴኳንዶ አማካኝነት በተዘጋጀው የአረጋውያንን የመደገፍ የማገዝ መልካም ስብዕና የሚገነባበት ማንነት የሚገለጽበት ፕሮግራም ላይ በመገኘቴ ደስ ብሎኛል። እንግዲህ በሙያችን martial art ወይም ደግሞ በተለይም ወርልድ ቴኳንዶ በአእምሮና በአካል የዳበረ ስብዕናው የተገነባ ማንነትን መፍጠር ወይ ደግሞ ትውልድን መቅረጽ ከሆነ ከስብዕናዎቹ አንዱ እነዚህ አረጋውያንን መሰል ነገሮችን በጎ ፍቃድን መፈጸም እንዲሁም ለሌሎች መትረፍ የሚል ነገር ይዞ ይመጣል ማለት ነው። ስለዚህ እኔ እንደ ሙያ ማህበሩ ፕሬዝዳንትነቴ ሁሉም የአዲስ አበባ ወርልድ ቴኳንዶ የአሰልጣኞች ሙያ ማህበር እንግዲህ ይጠይቃቸዋል። ያው ፌዴሬሽኑም ገልጿል። ሌሎችም እንደተናገሩት ሁላችንም ተገኝተን በቦታው ላይ ያለንን ነገር አበርክተን አይተን ስሜቱን ተረድተን ሰዎችን ለሌሎች መትረፍ እና ማገዝ ምን ማለት እንደሆነ በትክክል ቦታው ላይ ተገኝተን ብንመለከትና ብንሳተፍ ከዕለቱም ካለፈም በኋላ I think የሚገኙ አካላት በማስተር ኃይሌ አማካኝነት ጉብኝት እንዲጎበኙ ይደረጋል። በዕለቱ ያልተሳካላቸው ወይም ያልተመቻቸው ሰዎች ሁሌም እየሄድን እንድንጎበኝና እንድናግዝ ከመቄዶንያ ጎን ብቻ አይደለም፣ ሌሎችም ይኖራሉ። በየአካባቢያችን በጎ ፍቃድ፣ መልካም ስብዕና መገንባት በዚህ ስለሚጀምር መልካም ነገሮችን ሰርተን ማለፍ አለብን። ትውልድን መቅረጽ፣ ሀገርን መገንባት፣ ለሌሎች መትረፍ ከዚህ ይነሳል። እኛም ስናረጃው አረጋዊ ስንሆን ወደዛው ስለምናመራ ለራሳችን ቤት መስራት ነው የሚሆነው። እዛ ሄደን ስናግዝ ዛሬ አያቶቻችን አባቶቻችን ኢትዮጵያን እዛ አሉ። እኛ ደግሞ ጊዜው ሲደርስ ደግሞ ስንሄድ ሌሎች ለእኛ እንዲተርፉ እኛ ለሌሎች መትረፍ አለብን እና በእውነት ማስተር ኃይሌ ይህንን ተግባር ስለፈጸምክ፣ በዚህ አንተ ስለጀመርክ ሁላችንም ያንተን አርአያ ተከትለን ይህንን ተግባር እንድንፈጽም በማህበሩም ስም በግሌም እጅግ በጣም ጥሪም አቀርባለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። መቄዶንያዎችም እንግዲህ በደንብ ጠብቁንና ሁላችንም በተከታታይ ይህንን ተግባር ለመፈጸም መዘጋጀት አለብን። በተለይ ተማሪዎች ስናስመርቅ ሁል ጊዜ በቀጥታ እዛ መገኘት ላይሆን ይችላል። በምናስመርቅበት ቦታ ላይ ወላጆች በሚገኙበት ተመልካቾች ይመጣሉ፣ ተማሪዎች ይመጣሉ። የንጽህና እቃዎችን በቀላሉ ግዴታ ከአቅም በላይ የሆኑ ነገሮችን ሳይሆን አቅማችን የሚችለውን እያደረግን በየምርቃቶቹ ላይ የምንሰበስባቸውን እየወሰድን ብንሰጥ፣ በየጊዜው ብንጎበኝ፣ በጉልበትም ባለን አቅም ሁሉ ብናግዝ መልካም ነው እላለሁ። አመሰግናለሁ።
አመሰግናለሁ። በመጀመሪያ ማስተር ኃይሌ በጣም እድለኛም ነው፣ በጣም ጎበዝ ነው እና በጣም ልናመሰግነው ይገባል። ቴኳንዳችን ይሄኛውን ነው የሚያሳየውና በዚህ አጋጣሚ እንደ መጀመሪያም ካለው እኛ መስራት የሚገባንን ነው የሰራውና የሁላችንንም ስም ነው ያስጠራውና በዚህ አጋጣሚ እንድታመሰግኑልኝ እፈልጋለሁ። አንዴ ሞራል ስጡልኝ። ከዚህ በመቀጠል ቅድም እንደተናገሩት መቄዶንያ ላይ ሄደን ምሳ ማብላት ብቻ ሳይሆን እነሱን መጎብኘት ራሱ አንድ ትልቅ ነገር ነውና ሁላችንም ይህንን የጥሩ ሀሳብ ተከትለን በየራሳችንም በግልም በፌዴሬሽናችንም ሁላችንም ልጆቻችንን ይዘን እየሄድን ይህንን ነገር ላይ መጋራት አለብኝ ብዬ አስባለሁ። ቴኳንዶ ፍቅር ነው። ቴኳንዶ አንድነት ነው። አንድነታችንን ደግሞ በእንደዚህ አይነት መልካም ነገር መጀመር አለብን። አቅም እንዳለን ሁላችንም ይታወቃልና ሁላችንም በምንችለው ያህል መርዳት አለብን። በድጋሚ አሁንም ኃይሌ ለዚህ ፕሮግራም ስለጋበዝከን፣ ይህንን ሀሳብ ስላመጣ፣ ነገ የተሻለ እንደምትሰራ ስለማቅ፣ ጥሩ ጥሩ ነገሮችን ይዘህ ስለምትመጣ ከዚህ የተሻለ እንደምትሰራ አውቃለሁና በዚህ አጋጣሚ ላመሰግን እወዳለሁ። አመሰግናለሁ።
ፈቃደኝነት ብቻ ሳይሆን በፍላጎት ጭምር እንደግፋለን። በእለቱ በቀኑ የአንድ ማዳበሪያ ልብስ ከአሁኑ እያሰባሰብኩ ነው ያለሁት። እሱንና እዛ ቦታ ላይ መገኘት ያለባቸውን ተጽዕኖ ሊፈጥሩ የሚችሉ በጎ አድራጎትን የሚደግፉ ሰዎች ይዤ በመገኘት የጓደኛዬን ዓላማ ትልቅ ደረጃ እንዲደርስ የበኩሌን ድጋፍ አደርጋለሁ። ይህ ሁላችንም ልናበረታታው ልንደግፈው የሚገባ ነው። ስፖርት ማለት ልማት ነው። ልማት ደግሞ ስንል በሰው ላይ የሚሰራ ስራ ውጤት ያመጣልና ማስተር ኃይሌ በመጀመር በጣም ደስተኛ ነን። በእለቱ በዛ ቀን ተገኝተን ከተጠበቀው በላይ እኔንም የኔንም ደጋፊዎች ይዤ በመምጣት የምችለውን ድጋፍ አደርጋለሁ። በርታ እላለሁ። አመሰግናለሁ።
ያለው ከቴኳንዶ መሪዎች ወይም ስራ ህግጋት መካከል አንዱ ታላላቆችን አክብር ነውና ማስተር ኃይለ ኢየሱስ ታላላቆችን ማክበርን በበጎ ጀምሮ ምሳሌ ሆኗልና በእርግጥ ነው ሁሉም መምህራን ሁሉም አሰልጣኞች በክለባቸው ውስጥም በጎ ነገር ያደርጋሉ፣ በመንደራቸው ውስጥም ያደርጋሉ። የኃይሌ የሚለየው ግዙፍ አድርጎታል፣ እንደ ሀገር አድርጎታል፣ መነሻም ሆኗልና ከዛ አንጻር ደስተኛ ነኝ። እንኳን ደስ አለህ እድለኛም ስለሆንክ ጭምር ነው የምለው እኔ። እንደገና ደግሞ እኛም በቀጥታ መቄዶንያን ያላየነው በልጆቻችን በትምህርት ቤት እንሰማለን። ልጆቻችን ልከን ሄደው አይተው የተሰማቸውን ነገር አድርገው ደግፈው ሲመጡ እናውቃለን። አሁን ግን ኃይሌ ምክንያት አድርገን በተግባር ጭምር በአይናችን ልናይ ልንዳስስ ነውና የምንሄደው። በቀጣይ ምን ይጠበቅብኛል የሚለው ውስጥ እንድንገባም ጋባዥ ነገር አግኝተናልና እንደ ኮልፌ ቀራኒዮ ክፍለ ከተማ ወርልድ ቴኳንዶ ፌዴሬሽን ሁሉም አመራር እዚህ ውስጥ አለ፣ አባላትም አሉና በትንሹ ከአምስት ከስድስት በላይ ባለሙያዎች አለን። ተመካክረን አምስት ሰው ምንቻል ከዛ በላይ ምንቻል የኃይሌን ዓላማ እና የእኛም ግዴታ የሆነው ነገር ለማገዝ ዝግጁ መሆናችን ቃል እገባለሁ። አመሰግናለሁ።
እሺ፣ ኃይለ ገብርኤል አሰፋ እባላለሁ። ይህንን የተቀደሰ ፕሮግራም ሲያዘጋጅ ኃይሌ የመጀመሪያ ጊዜ የሆነ ፕሮግራም ላይ ነው ቁጭ ብለን ያወራ ነውና የሰው ልጅ ምስጋና ሲሰራ ማበረታታት አለበት። ጥሩ ነገር ሲያደርግ ደግሞ መመስገን አለበት እና ኃይሌ ዛሬም በሰው ፊት ነው ማመሰግነ። ጥሩ ነገር ነው። መቄዶንያ ሲጀመር ከሰፈሬ ነው የተጀመረው እና እኔ ኮተቤ ልጅ ነኝ። ኮተቤ ነው የተጀመረው። በሰፈርም እንደ የካ ክፍለ ከተማም ቃል የገባሁት ለኃይሌ ያለን team ቆይተናል እና team አስተባብረናል። ከክለቦቻችንም እንደ የካ ክፍለ ከተማ ደግሞ አሰልጣኞች በእለቱ ፕሮግራም ሰርዘን ነው ይሄንን ፕሮግራም እየጠበቅን ያለ ነው ማለት ነው። ማለት እኛ የምንሄድበት ሌላ ፕሮግራም ነበር። የሱን ነገር ለማስተካከል ወይ ደግሞ የሱን ቃል ለማክበር የተቀደሰውን ሀሳብ እንደ ኮተቤ ልጅ ደግሞ አስተባብረን የኃይሌ ስራ የኛም ስራ ነው። እንደ ቴኳንዶ ብቻ ሳይሆን እንደ ሰው እንደ ጓደኛም ማድረግ ያለብንን ነገር እሱ ስላደረገ እኔ ያልሰራሁትን ሌላ ሰው ከሰራ ማበረታታት ስላለብኝ ቀጥታ የሄድኩት ምንድነው የኮተቤ ልጆችን ነው እያስተባበርን ያለ ነውና በእለቱ እሱ የሚፈልጋቸውን ነገሮች ለማድረግ ዝግጅታችን ጨርሰናል። ቀኗን ነው የምንጠብቀውና ያዛለት ፕሮግራም ሰርዘን ወደ እሱ ጋር እንደምንመጣ ከዚህ በፊት አውርተናል እና ኃይልዬ ዛሬ ይሄን ስላደረግ ከልብ ነው የማመሰግነው። በርታልን፣ ከጎንህ ነን።
እሺ፣ ያው ማስተር ኤፍሬም ጌታቸው እባላለሁ። ያው ለማያውቁኝም ለማውቃቸውም ለማስተላለፍ ፈልጌ ነው። የኃይለ ኢየሱስ ፍልስሃ አሰልጣኝ ነኝ። ረጅም ጊዜ ያው በስፖርቱ ላይ ቆይተናል ሁላችንም እና ይሄ ነገር ጥሩ ነው። በተለያዩ አጋጣሚዎች ብዙ ቦታ የሚደረጉ ናቸው እና ከበፊትም ጀምሮ በተለይ በትንሹም ቢሆን የሚደረግ ነገር ነው። አሁን ደግሞ ባለው condition ሰፊ በሆነ መልኩ በዚህ መልኩ ሲደረግ በጣም ደስ የሚልና የሚበረታታ ነገር ነው። ቀጣይም እንደ ክለብ ወይም ደግሞ እንደ ግለሰብ ማገዝ፣ መርዳት፣ ማድረግ የምንችለውን ሁላ ለማድረግ ያው እንደ ክለብ ቃል እገባለሁኝ። በቀጣይ ደግሞ ከዚህ የተሻለ ነገር ሁላችንም እንሰራለን ብዬ ነው የማስበው። የሰራው ስራ ትልቅ ስራ ነው፣ የሚበረታታ ነው። ለቀጣይ በርታ ነው የምለው። አመሰግናለሁ።
ስሜ ልደቱ ብርሃኑ ይባላል። ያው የህንደኬ ኪነጥበብ ቡድን መስራች ነኝ። ህንደኬ ከተቋቋመ 4 አመቱ ነው። በተለያየ ሚዲያ ላይ ታውቃላችሁ፣ ፋና ላምሮት ላይ የኤንቢሲ ሙዚቀኞች በጣም ተወዳዳሪ እና አሸናፊ ብቁ የሆኑ ልጆች ናቸውና ያሉት። ያው እኛ አስበን ነበረ። በጣም በኃይሌ አማካኝነት በጣም በደስታ ነው የመጣሁት። ትልቅ ረጅም እቅድ ነበረኝና ያው ከጊዜ አንጻር ኪነ ጥበቡ ብዙ ሰውም አላገኘውም ነበረ። ተደጋግፈን እንደዚህ ለማገዝ በደስታ ነው የመጣሁት። እኛ በኪነ ጥበቡ ስናግዝ እዛ ያለው ታማሚ ያ ሙዚቃ ኪነ ጥበብ አንድ ሕክምና ውስጥ ማለት የተካተተ ነው። ስለዚህ እኛ በሙያችን decor ም ባለን አቅም እሱ ወጪ ከሚያወጣ እኛም decor ኡን ብንሸፍን ሙዚቃውንም ብንሸፍን ብለን እንግዲህ ለመርዳት መጥቻለሁ። እኔ አመሰግናለሁ። ብዙ ማውራት አልችልም።
የሚመረቁ ተማሪዎች ከ200 በላይ ተማሪዎች አሉ ምርቃት ላይ እንዲዘጋጁ። ያው ግን ለዚህኛው ፕሮግራም ቢያንስ 100 ተማሪዎች ምርቃት ላይ እንዲገቡ ነው በቀጥታ ያሰብነው። ከቦታም ከምንም አንጻር የምርቃት ቦታው ብዙም አመቺ ስላልሆነ ሜዳ ላይ ከሰዓት ከምንም ስላሰብን ብቻ 200 ምናምን ተማሪ ያለን ተመራቂ። በአሁኑ ሰዓት ግን ከ100 በላዮቹ በቀጥታ በአሁኑ ይመረቃሉ ማለት ነው። የትኬት ዋጋ 120 ብር ነው። የአንድ ምሳ ዋጋ 120 ብር ነው። የአንድ ሰው የምሳ ዋጋ ማለት ነው። ስለዚህ አንድ ሰው ትኬት ሲገዛ ለአንድ ሰው ምሳ ነው የሚገዛው። ትኬት በአጠቃላይ አተመን የነበረው ወደ 800 ትኬት ነው። በአጠቃላይ ግን ለተመራቂ ተማሪዎች ከ10 ከ10 በላይ ስለሚሰጥ ለተመራቂ ተማሪዎች ጋር በብዛት ተበትኖ ያለቀው እና አሁን ግን ለሚፈልጉ አካሎች ካሉ VIP 1000 ብር ነው። ትኬቱ ብቻ ነው VIP እንጂ ለየት የሚያደርገው ነገር የለም። ያው በተሻለ መንገድ support እናድርግ የሚሉ አካሎች ካሉ ነው። ከዛ ውጭ ግን የአንድ ሰው ትኬት 120 ብር ነው። አንዷ ትኬት። ትኬቱን የሚያገኙበት ቦታ የመጀመሪያው ነገር ሲመጡ እዛው መቄዶንያ በር ላይ ያገኙታል። በቀጥታም በተዘዋዋሪም እኛ ጋር ደውለው መቄዶንያዎች ጋር ደውለው ማስቀመጥ ስለምንችል እነሱም ጋር እኛም ጋር ቢደውሉ ትኬቱ መገኘት ይችላል ማለት ነው። ያው አላማው እዛ ድረስ ከደረሱ በቀጥታ መቄዶንያንን ማገዝ ይችላሉ። ምናልባት በእኛ አማካኝነት የመምጣት ፕሮግራሙን የማየት ያለውን ነገር ለመሳተፍ ከሆነ ግን በቀጥታ እኔ ጋርም ደውለው ትኬቶቹን ማግኘት ይችላሉ ማለት ነው። መለስኩት።
የመግቢያ ዋጋ 1000 ብር VIP እና normal ደግሞ 120 ብር ከሆነ እንደ ክፍለ ከተማ ቢያንስ ግዴታ የሚመጡ ትኬቶች ይኑሩና እንደ የካ ክፍለ ከተማ በ120ው ለ10 ክለብ የሚሰጠውን ነገር እኛም ከአንተ ጋር እንነጋገርና ሌሎቹም ክፍለ ከተማዎች እንደ ፕሬዚዳንት እንደ ሰብሳቢ ለአንተ direct ናና ትኬቱን ለኛ ይመጣና እኛ ትኬቱን እንድናድልላቸው የሚደረግበትን system አመቻችና ስልክ ስላለን ደውልልን እና እሱንም እኛም ትኬቱን እንሽጠኛ።
እሺ አንዴ ያው መዝጊያ ይደረጋል በስፖርቱ መድረኩን ግን መጀመሪያ በሀሳብ መግለጽ ስላለብን ነው። ኃይለ ኢየሱስን አይደለም እኔ ያመሰገንኩት እንደ ፌዴሬሽን ክለቡን ነው ያመሰገንነው። እንደ ተቋም ማመስገን ስለነበረብን እንደ ግል በግል ደረጃ እኔ በጣም ከምተማመንበት ስራችን እያገዘ ካሉ ቁጥር አንዱ ነው ኃይለ ኢየሱስ እና በዚህ አጋጣሚ እና እያንዳንዱ ስራዎችን ክለቡን ብቻ አይደለም ለሚኩራ ክፍለ ከተማን እንደ ፕሬዚዳንት ሆኖ በስሩ ብዙ ክለቦች እንዲፈጠሩ ብዙ ልጆች እንዲመጡና አዳዲስ ክለቦች እንዲፈጠሩ ትልቅ ስራ ሰርቷል። ህገወጥ የሆኑ ህገወጥ ሲሰሩ የነበሩ ክለቦች ወደ ህጋዊነት እንዲመጡ አድርጓቸዋል። ብዙ ትልልቅ ተሞክሮ ያላቸው ስራዎች፣ ስልጠናዎችን የክፍለ ከተማ ተሞክሮ ሰርቶልናልና በዚህ አጋጣሚ እሱን እኔ ማመስገን እፈልጋለሁ ለፌዴሬሽን። ከዚህ ባለፈ ግን እኛ ጥሪ እያደረግነው እሱ 1000 እንመግባለን አለ። እንደ ፌዴሬሽን ደግሞ ሀሳቡን ተቀብለነው በምንችለው ልክ ተባብረነው 2000 እናደርሳለን የሚል አቋም ነው post የሚያደርግ ነው። ስለዚህ 2000 የሚደርስበትን ስራ ለመስራት ዛሬ ንቅናቄ ጀምረናል እና ያለችን ጊዜ አጭር ቢሆንም ብዙ ቀን ስለማይፈጅ አስተሳሰብ ላይ ስለሆነ የሚፈለገው እና ሰው በሚችለው ልክ እንዲደግፍ ከዛሬ ቀን ጀምረን ያልሰሙትንም እንዲሰሙ አድርገን ዜና ሰርተን እስከ 2000 መመገብ የምንችልበት እድል መፈጠር አለበት። ሌላም ተጨማሪ ስራዎች እንዲሰሩ የማድረግ ስራ መስራት አለብንና እንደ ፌዴሬሽን አቋም ስንወስደው ተቀብለነው ነው። ሁሉም ክፍለ ከተማ ያሉ ፌዴሬሽኖቹ ክለቦች ጋር ተባብረው የሚችሉትን ያህል እንዲያግዙ ጥሪ እያስተላለፉ ስለሆነ አሁንም በድጋሚ ጥሪ እያስተላለፍ ነው። ጥቅምት 3 እስከ 5 ሰዓት ተኩል ድረስ ስራዎችን መስራት ስለምንችል ማለት ነው። ስለዚህ በምንችለው ልክ ስራውን ሰርተን ውጤታማ እንድናደርግ በዚህ አጋጣሚ ድጋሚ ጥሪ አስተላልፋለሁ። በአጠቃላይ ግን ለነበረን እዚህ ጋር ለተገኛችሁልን ለታደማችሁ አጠቃላይ በፌዴሬሽን ስም ከልብ አመሰግናለሁ። አሁን ሚዲያዎች እዚህ ያለ 5 ሰዓት ላይ መነሻ ሆነው መድረስ ይቻላል።
መኪና ይመጣል። በሶስት በአጠቃላይ የምችሉ ሚዲያዎች በሙሉ መቄዶንያ የሚጽፋል መነሻ ቦታ እዚህ እናደርግና ቢያንስ 4:30 ላይ አድርገን ነው በደብዳቤ እናሳውቃለን። መኪና ግን መነሻ እዚህ እናደርግላቸዋለን ማለት ነው። ምናልባት ትራንስፖርት የሚያስቸግራችሁ ሰዎች ካላችሁ፣ ሌሎች የሚጋበዙ ሚዲያዎች ካሉ ጋብዙልን።
ስለዚህ በስፖርት
ሚዲያዎች ሰላምታውን ልንዘጋ ነው። ቻሪያት ኮግኒ